ሰላም ተመልካቾቻችን፣ የንቃት ሰዓት ላይ ደርሰናል። በንቃት ፕሮግራም ላይ የተለያዩ ቤተሰባዊ ናቸው የምንላቸውን ሀሳቦች እናነሳለን። ለዛሬም ዝግጅት ይዤላችኋለሁኝ። በተለየ መልኩ ደግሞ ዛሬ አንድ ቤተሰብ ነው የጋበዝኩላችሁ። እነዚህ ቤተሰቦች ያላቸውን ልምዶች በጣም በነቃና በጣም በልህቀት በተሞላበት መልኩ ቤተሰቦቻቸውን የሚያስተዳድሩ ናቸው። ከነሱ የምንማረው በጣም ብዙ ቁም ነገር ስላለ እነሱን ጋብዤላችኋለሁኝ። ከነሱ ጋር የምናደርገውን ቆይታ በአክብሮት እንድትከታተሉ ጋብዛችኋለሁ። ማርታ አበበ ነኝ። እንግዶቼ በጣም ነው የማመሰግነው። ጥሪዬን ተቀብላችሁ ጊዜያችሁንም ሰጥታችሁን ልምዳችሁን ለማካፈል ስለተገኛችሁን በጣም ነው የማመሰግነው።
እኛም እናመሰግናለን።
እሺ፣ እራሳችሁን እስቲ አስተዋውቁልኝ። ዛሬ በመሀላችን የተገኘ ወንድ እሱ ስለሆነ ከወንድ ይጀመር።
አመሰግናለሁ ማርቲ። ስሜ አንዳርጌ ካፕቲመር እባላለሁ። በተለያዩ international organization ውስጥ ከ20 ዓመት በላይ ስራ ልምድ አለኝ። አሁን የምሰራው ሳፋሪኮም ኢትዮጵያ የሚባል አዲስ የ telecom operator company ላይ ነው የምሰራው።
ስሜ መንበረ እባላለሁ። መንበረ ፍቃዱ። በ profession first degree በ sociology እና social administration፣ second degree በ entrepreneurship፣ impact entrepreneurship second degree ያለኝ። አሁን የምሰራው የዘይት ፋብሪካ ላይ foundation founder እና already director ነኝ፣ shareholder እና የሁለት መንታ ህጻናት ሴት ልጆች እናት ነኝ። ባለቤቴ ነው አቶ አንዳርጌ ከብት።
እኔ ማህሌት እባላለሁ። በ profession pharmacist ነኝ። ሁለተኛ ዲግሪን በ business administration ነው የሰራሁት። አንድ international company ውስጥ በ supervisor ነት ነው እየሰራ ያለሁት። የሶስት ልጆች እናት ነኝ። ባለቤቴ የለም አሁን።
አንቺን ወክሎ ነው።
ልጆች እናት ነኝ።
እሺ፣ በጣም ነው የማመሰግነው። እንግዲህ ዛሬ ያገናኘን ጉዳይ ምንድን ነው? ባለቤቴ ነው ብለሽ እሱን አስተዋውቀሽልናል። ማህሌት ደግሞ የመንበረ እህት ነሽ አይደለም? ስለዚህ አንድ ቤተሰብ ላይ ያላችሁ ናችሁ። ስለ እናንተ እንግዲህ ከሰማሁኝ ጀምሮ በጣም እናንተንም ለማወቅ፣ የምትሰሯቸውን ነገሮች፣ ያላችሁን የቤተሰብ ግንኙነት ለማወቅ በጣም በቃ እየሞከርኩኝ ነበር እና በስልክም ትላንትናም ደግሞ ጋብዛችሁኝ በተሳተፍኩበት የ Zoom meeting ላይም ጥሩ ቆይታ አድርገናል። መልካም ነገሮች ነው የወሰድኩትና እነዛ ነገሮች ሁሉ ወላጆች ቢሰሙት፣ ቤተሰቦች ቢሰሙት ብዙ ልምዶችን ስለሚካፈሉ ለዛ ብዬ ነው ከእናንተ ጋርም ይሄንን ጊዜ እንድናሳልፍ እንግዲህ የጋበዝኳችሁ ማለት ነው። እርግጠኛ ነኝ የሚከታተሉን ተመልካቾች ምንድን ነው ይሄ ነገር ብለው ይጓጓሉ ብዬ አስባለሁ እና እስኪ ስለ ስብስባችሁ ንገሩኝ። ቤተሰብ አንድ ላይ ሆናችሁ በጣም ብዙ ቤተሰቦች የምታደርጓቸው የተለያዩ ነገሮች አሉ እና እስኪ ንገሩን፣ አጫውቱን።
መጀመሪያ በጣም ነው የማመሰግነው። የፕሮግራሙም በጣም የማደንቀው፣ ብዙ ተከታትየውም ባላ ግን እንደ አላማ በጣም ማደንቀው የባላገሩ ቲቪም ንቃት ፕሮግራምን በዛው በጣም ነው የማመሰግነው። እዚህ ላይ መገኘት ጊዜው ስለሆነ ይሆናል፣ እኛ ገና ጀምር ላይ ነው ያለ ነው የምንለው፣ ለሚዲያ በሚቀርብ መልክ የሰራ ነው እንዳለም አይሰማንም። ግን ለሌላው ሰው ትንሽ ነገር ካስተማረ፣ የኛ ቤተሰብ የ family tree ው ትልቅ ነው። እንግዲህ ምናልባት እንደኛ ማለት ነው፣ አባታችን ፍቃዱ ፈይሳ ይባላል። እሱ አሁን በህይወት የለም። እንደ ልጆቹ ያሳደጋቸው የኛ ወንድሞች ታላላቅ አብረውን ያደጉ፣ ስለዚህ 21 ማለት ነው።
21 ቤተሰብ።
ስለዚህ እነሱ የአንድ ቤት ያደገ ነው። አንድ ቤት ሲባል የተወሰነም የተከፋፈላለ። ከዛ ውስጥ ያው ባለቤቶቻችን የሴትም ባልም ሚስትም ሲጨመር 40 ምናምን ይሞላል። ከነዚህ ቤተሰቦች የተወለዱ ወደ 41 የሚሆኑ ልጆች አሉ። የልጅ ልጅ ማለት ነው።
41 የልጅ ልጆች።
የልጅ ልጅ። እዛ የእነሱ የልጅ ልጅ ልጅ ደግሞ ሰባት አሉ። Overall እንግዲህ የ family ው ስፋት ወደ 90 ይደርሳል። 89፣ 90። አሁን ይህንን ቤተሰብ ስናይ፣ ምክንያቱም ብዙ ጊዜ ስለ generation፣ ስለ ትውልድ፣ ትውልድን ስለ ማንቃት ምናምን ብዙ እናስባለን፣ እንሰራለን እና እኔ በተለያየ የ training ኦች እንትን እሳተፋለሁ እና ለምንድን ነው ይህንን የሚያህል ቤተሰብ ይዘሽ ስለሌላ ትጨነቂ? ሁሉ ነገር ከቤተሰብ ይጀምራል እና የጀመርንበት ይህን ቤተሰብ እንደ ማህበር በየቤቱ፣ ያው ምንም ቤተሰብ ብትሆኝ የመገናኘት አጋጣሚዎች የሉም። ስለዚህ መገናኘት እንድንችል በሚል እንደ ማህበር get together ነገር በየ2 ወሩ በየቤቱ እየተዞረ ማለት ነው። እንደዛ ጀመርነው። እሱኛው ወደ ከ10 ዓመት በላይ ቆይቷል።
ከ10 ዓመት በላይ በቃ በየሁለት
በየ2 ወር በየቤቱ እየተዞረ እንበላለን፣ እንጠጣለን፣ እንጫወታለን። አዲስ የተወለደ ልጅ ካለ ይገኛል፣ እናውቃለን። አዲስ ትዳር ከሆነ፣ አዲስ ስራ የያዘ ሰው፣ በዛ ግንኙነት ውስጥ share የምናደርጋቸው ነገር ብዙ ጥቅሞች አሉት። እና በዛ ብቻ get together ብዙ benefit፣ ማለት አንድ ሰው ምን graduate እንዳደረገ የማይታወቅ family ይኖራል። እዛ ላይ share ስናደርግ የስራ እድል የፈጠርንለት አለ፣ እንደዚህ የሆነ ማለት ነው። ግን ምንድነው አሁን ዋናው ወደዚህ institutionalize አድርገን ነው የቀጠልንበት። በኮቪድ time ይሄ በየ2 ወር የምንገናኘውን ነገር አልተቻለም። ስለዚህ ምንድን ነው solution ኑ? ቤተሰቡ በየቤቱ ቁጭ ብሎ ከነ ልጆቹ ጭንቀት ውስጥ ሊገባ ነው። በዛን ወቅት ነፍሰ ጡሮች አሉ። ውጭ ሀገር ሆና ስለ ቤተሰቡ ማን ተይዟል ብላ ስለ ራሷ የምንጨነቃለች። በምን መልክ ነው መመካከር የምንችለው? አንዱ አንዱን የሚያጽናናው። ስለዚህ ያው እህቴ ማህሌት እሷ በወቅቱ ነፍሰ ጡር ነበረች። ስለዚህ ሶስተኛ ልጇን በጭንቀትም ሰዓት ልጆቹም ቤተሰብ ጋር አብረው ቁጭ ብለው ስልክ ላይ እንዳይውሉ የ stay at home challenge የሚል ቴሌግራም group ከፍታ ልጆቹን ብቻ ነበር address የሚያደርገው። እነሱን በዛ award ያለው እየተሸለመ ምን እያለ እየተወዳደሩ active እንዲሆኑ ማለት ነው። መጨረሻ ላይ እሱን ወደ ምን አሳደግነው? አሁንም ስልክ ነው እየተጠቀሙ ያሉት ቴሌግራም ከወላጆች ጋርም እንትን እንዳይፈጠር። ይሄንን ደግሞ ወደ ምን እናሳድገው? ለምን ወላጆችም የሚሳተፉበትን ሌላ ነገር አንፈጥርም? ከልጆቹ ወጣንና ወላጆቹና ልጆቹ አብረው competition ደግሞ አዘጋጀን ማለት ነው። እያንዳንዱ አሁን የምልሽ 20 ምናምን ቤተሰብ፣ የእያንዳንዱ ቤተሰብ ውስጥ በቴሌግራም የ5 ደቂቃ ቪዲዮዎች እያዘጋጁ የሚልኩት የምግብ ዝግጅት competition፣ lip sync በዘፈን ውድድሩ ያው በኋላ የሚገለጽም ነገር ይኖራል detail እንትኑ ጋር ስንገባ። በዋናነት ግን አጀማመሩ እንዲህ ነበር። ከዛ ከቴሌግራም group አልፈን ደግሞ ወደ Zoom፣ የ Zoom ቴክኖሎጂም በጣም እየታወቀ ሲመጣ በኮቪዱ ከኛ ውስጥ ባለሙያም አለ ቴክኖሎጂ መጠቀም እድሉን በመስሪያ ቤት። ስለዚህ ሌሎቹንም በየቤቱ እየሄድን Zoom እየጫንን የ Zoom training ኦች እናዘጋጅ በሚል ሌላ platform ፈጠርን ማለት ነው። ልጆችን ለብቻ አዋቂዎችን ለብቻ schedule አድርገን ማለት ነው። በዛ ውስጥ እኛ መጀመሪያ ሶስታችን initiative ን ወሰድን። ምን ቢዘጋጅ ጥሩ ነው? Lead የምናደርገው አሁንም overall ሶስታችንን as a leader ከላይ ያለ ነው ማለት ነው። ስለዚህ እኛ ተልእኮ mission ኑን፣ vision ኑን፣ አላማ ምናምን ብለን እንደ ቤተሰብ ለምን አንድ ትልቅ እንትን ብንፈጥር ብለን share አደረግነው። በ Zoom link ልከን ለሁሉም meeting ኡ ተደረገ። Rehearse አድርገነው በጣም በ brainstorming ጥሩ vision ወጣ። ያ vision የጌሰብ ነው የሚባለው የቤተሰባችን ስም። ይሄ በአንድ ወቅት ለ trip ወጥተን በዛው ለምን የጌሰብ ማለት የጉራጌ እንትን ነው meaning ኡ፣ ቤተሰብ ማለት የእኛ ቤተሰብ እንደማለት ነው። ስለዚህ እሱም ቤተሰብ ተልእኮ በኢኮኖሚ፣ በስነ ልቦና፣ በእውቀት፣ በመከባበር፣ በይቅርታ የታነጸና ታላቅ ደስተኛ ቤተሰብ መፍጠር። ይሄ እንግዲህ እኛ initiate አድርገን ሁሉም brainstorm አድርጎበት ጥሩ የወጣ ከልብም share የምናደርገው vision ሆኗል አሁን። ስለዚህ ይሄንን vision እንዴት ነው የምናሳካው? በዛው discussion ውስጥ ምን ተፈጠረ? ይሄንን በኢኮኖሚ ራሳችንን ለማብቃት ቢዝነስ ቢኖረን፣ ስለዚህ አንድ ቢዝነስ አባታችንን በህይወት እያለ ከእረፍቱ አንድ ቀን በፊት ይሄንኑ share ሲያደርገን ነበር። አብረን ብንዝናና፣ ቢዝነስ ብንፈጥር፣ በጠቅላላ አሁን የሰራነው ነገር ሰራነው ከተባለ እኛ ወለድነው ይሆናል፣ የተጸነሰው እሱ ጋር ነበር። እኛ ወደ ምድር ምናልባት ወደ ስራ ነው ያመጣነው። ስለዚህ ቢዝነስ በኢኮኖሚ እንዴት እንልቃለን? ቢዝነስ ብንፈጥር፣ በስነ ልቦናና በእውቀት የዳበረ ቤተሰብ ለማምጣትስ ስልጠና ሙያው ያለን አለን። ባለቤቴም በድርጅቱ ምንም ብዙ ስልጠናዎች ይሰጣል። እኔም እንደዛው ስልጠናውን አንድ department አረግነው፣ ቢዝነሱን አንድ department አረግነው። ከዛ ጤናማ ማህበረሰብ ቤተሰብ ለመፍጠር ደግሞ entertainment የመዝናኛ አንድ department ቢኖረንና walk ብናደርግ፣ ጤናማ ምግቦችን የአመጋገብ ልምድ ያለው ሰው share ቢያደርግበት እንዲህ በሚል መዝናኛ አንድ ሆነ። አራተኛው የበጎ አድራጎት፣ በየግል የምናደርጋቸው ነገሮች እንዳሉ ሆነው በጋራ ደግሞ በጎ አድራጊነት በሚል እነዚህን department ኦችን ፈጠርን ማለት ነው። አሁን አራቱም functional ሆነው በየራሳቸው ብዙ activity ዎች ተከናውነውበታል። ቢዝነሱም Run እያደረገ ነው።
በጣም የሚገርም ነው። እኔ በቃ ከሰማሁበት ጊዜ ጀምሮ አሁን ስትነግሪኝ እንደ አዲስ ነው በቃ ነገሮችን ሁሉ ምሰማሽ እና የሚገርም ነው። ምክንያቱም በዚህ ደረጃ vision አውጥታችሁ፣ mission አውጥታችሁ፣ department ተለይቶ ያውን ቤተሰብ ናችሁ እና ብዙ ጊዜ አብሮ መብላት እንጂ አብሮ መስራት አይቻልም እየተባለ በሚነገርበት አይነት ማህበረሰብ ውስጥ እየኖርን እንዴት ነው challenge አላጋጠማችሁ ነበር? ለምሳሌ እንዲህ ያለውን ነገር እንጀምር ብላችሁ ስትነሱ ብዙ ስለሆናችሁ ከቤተሰብ ውስጥ ለየት ያለ ሀሳብ ያለው ሰው ሊኖር ይችላል፣ በሀሳቡ የማያምን ሰው ሊኖርም ይችላል እና ከዚህ ሀሳብ ወጣ ያለ ነገር የሚያስብ ቤተሰብ አባል አላጋጠማችሁ ነበረ?
ልክ ነሽ ማርቲ፣ ያጋጥማል። ምንም ጥርጥር የለውም። መንበረ እንዳለችው family በጣም ሰፊ ነው። ስለዚህ ያንን family በአንድ ነገር ላይ ማምጣት ይከብዳል። ምክንያቱም ምንም ቢሆን የተለያየ የትምህርት ደረጃ፣ የኑሮ ዘይቤ፣ የተለያየ አስተሳሰብ፣ የተለያየ ውሎ ነው አብዛኞቻችን ያለ። ስለዚህ የግድ initiative ን የሆነ ሰው መውሰድ አለበት። ምክንያቱም ቅድም እንደተባለው አባታችን ያስቀመጡት ትልቅ ራዕይ አለ። ሁልጊዜ የሚሉት አንድ አክሲዮን መስርተን የጌሰ የሚባል ትልቅ family ስለሆነ ማለት ነው። ስለዚህ ያንን vision ወስደን ስለ vision፣ ስለ dream፣ ስለ value፣ ስለ purpose ደግሞ እኛ ሶስታችን የተሻለ ነገር አለን፣ exposure ኡም ስላለ። ስለዚህ ያንን አንድ ሰው ይጀምረዋል፣ ሌላ ሰው ማስጨረስ ስለሚችል እኛ initiative ን ወሰድን። ስለዚህ ቁጭ ብለን ሶስታችን ፕላን ያወጣነው፣ ምንድን ነው ማድረግ የምንችለው? በተለይ የኮቪድ ሰዓት ሁሉንም ሰው አራርቆታል። ስለዚህ አንድ ጠንካራ ቤተሰብ እንዲኖረን ስለዚህ vision ኑን አስቀምጠናል። Purpose ኡ አለ፣ mission ኑ ተቀምጧል። ምንድን ነው ያደረግነው? Department ኦቹ እንዳለ ሲከፋፈሉ መጀመሪያ one to one ያናገርናቸው ሁሉንም ሰው ማለት ነው። እዛኔ በአካል መገናኘቱ ከበድ ስለሚል እየደወለ እንዲህ አስበናል። ምንድን ነው ግማሹ እንደው አሁን ስልጠና እኛ በምንድን ነው የምንገናኘው? ግድ የለም ቴክኖሎጂ አለ። ምን አይነት ቴክኖሎጂ? እኛ ኢንተርኔት እንዲህ ሲሉ ለእያንዳንዱ ሰው አሳምነን የ Zoom platform ኡን download እያደረግን በየቤቱ ሄደን፣ ስለዚህ ዋይፋይ የሌለው ሰው ጋር ዋይፋይ ያለበት ጋር እንዲጠቀም አድርገን፣ Zoom አጠቃቀም እንዴት እንደሆነ አሳይተን፣ ስለዚህ ከልጆቹ ደግሞ ስለጀመረ ልጆቹ ለወላጆቻቸው እያሳዩ በዛ ነው የተጀመረው። ስለዚህ የመጀመሪያ ሰሞን ቴክኖሎጂውን መጠቀም ያው ከባድ ነው። Already ሀሳብ መስጠት እየተፈለገ unmute ማድረግ ይከብዳል። ቪዲዮ ላይ አድርጎ ከጀርባ ይረብሽሻል። ስለዚህ እያሳመንን በጣም የሚቸገሩትን ሰዎች እየጠራን እያስተማርን even አሁን ትላልቅ መስሪያ ቤት ላይ የማታዩን አይነት ዲሲፕሊን እኛ ጋር አለ። በደንብ ተምረዋል። እያንዳንዱ ሰው ጥያቄ መጠየቅ ሲፈልግ እጁን አውጥቶ ነው። አንድ ሰው ሲናገር የሌላውን ሀሳብ ይሰጣል። መናገር የማይችሉት ደግሞ በአጋጣሚ ስራ ላይ ሆነው የሚሰሙ ካሉ chat ያደርጋሉ። ስለዚህ ጭራሽ እየወደዱት ነው የመጡት። የመጀመሪያ challenge የነበረው ግን ቻሌንጁ ለመወጣት እኛ ሄደን አንድ step ወደፊት ሄደን ማሳመን ነበረብን እና ትናንት እንግዲህ እንዳየሽው በአንድ ጊዜ 20 30 ሰው እዛ ላይ ይሳተፋል። Even የገባውን ሰው ስታዩ 15 20 ይሆናል። ግን በእያንዳንዱ ቤት ሁለት ሰው ሶስት ሰው በአንድ ላፕቶፕ በአንድ ሞባይል ይጠቀማልና ስለዚህ successful ነበር ብዬ አስባለሁ።
በጣም በጣም የሚገርም ነው። ቅድም መንበር ስትናገር እንግዲህ የተለያየ department አላችሁ አይደለ? የመዝናኛ፣ ለ charity ወይም የበጎ ፍቃድ የምታደርጉበት፣ አንደኛ ለልጆችም አለ ለብቻ፣ ለወላጆች ለብቻ አለ እና እዚህ ውስጥ አሁን ለልጆች የትኛው ነው የሚሆነው? ለወላጆች እንዴት ነው manage የምታደርጉት?
እንዳልሽው የህፃናትና I mean የልጆችና የ adult በሚል ከፋፈል ነው። ቀኑም ይለያያል። Normally የልጆቹን የምንሰጥበት session እና የአዋቂዎችን የምናደርግበትም session ይለያያል እና training ኦቹን ለምሳሌ ስልጠናን በምናይበት ጊዜ training ላይ ራሱን የቻለ leader አለው። ከዛ በኋላ ፕላኑን ቀድመን ነው share የተደራረግነው። የአመቱን share አድርገን በዛ መሰረት ነው የምንሄደው። የስልጠና platform ኣችን fully Zoom ነበረ በነበረ የአመቱን ፕላን ቀድመን exactly share እናደርጋለን። ሁሉም department head ቀድሞ ይልካል። ከዛ በኋላ በዛ መሰረት ነው የምንሄደው። ስለዚህ ስልጠናው ላይ so far ወደ 28 የሚሆኑ ስልጠናዎችን ለወላጆች አድርሰናል። Mainly ምን ምንድን ናቸው ብትኝ፣ አንደኛው ራስን የማወቅ ብቃት ላይ ሰው ከራሱ ነው የሚጀምረው አይደለ? Training። ስለዚህ ራሳችንን ከማወቅ ሌሎችን እስከ መረዳት ድረስ communication skill ንም ጨምሮ አንደኛው category እሱ ነበር። ሌላኛው የልጅ አስተዳደግን በሚመለከት parenting ራሱን የቻለ ሌላ ስልጠና ነበረን። ከዛ ውጪ entrepreneurship ላይ ያው ከቢዝነስም አንጻር entrepreneurship ላይ ወይም የስራ ፈጠራ ላይ እሱም ላይ ራሱን የቻለ አንድ category ነበረ። በአጠቃላይ ወላጅ 28 training ኦችን ሰጥተናል። ከዛ በኋላ ወደ በጎ አድራጎቱ ስመጣ በጎ አድራጎት ላይ ምንድን ያደረግነው፣ አሁንም ከቤተሰቡ አልወጣንም እንደ መጀመሪያ። ምክንያቱም እርስ በርስ ሳትረዳጂ የውጭ ሰው ረዳለሁ ብሎ ማሰብ ከባድ ነው። ስለዚህ ሁሉም ሰው እኩል አቅም ላይ ስለማይሆን እርስ በርስ መጀመሪያ መረዳዳትን፣ ለበዓል መታገዝ ያለበትን ቤተሰብ ማገዝ፣ ከዛ ደግሞ አልባሳቶችን ደግሞ ሰብስበን ወደ ተለያዩ ተቋማት ሄደን ልገሳ አድርገናል ባለፈው አመት። በዚህ አመት ብዙ እቅዶች አሉ፣ ደም ልገሳን ጨምሮ። ያ ነው በጎ አድራጎት ላይ ያካሄድነው activity። ሌላ entertainment ላይ ስንመጣ entertainment ያው ቅድምም እንደተገለጸው activity ዎቹ ከጤናም ጋር related እንዲሆኑ በሚል የእግር ጉዞዎችን አብረን አድርገናል። የተራራ መውጣት ፕሮግራም አንድ ላይ ነበረን። ከዛ በኋላ ያው ማህበሩ እንዳለ ነው የየሁለት ወሩ። እዛ ላይ ግን ልጆች ባህላቸውን እንዲያውቁ እንትን እያደረግን ነበረ። እዛው ላይ entertainment በሚል ወይ ድሮና ዘንድሮ እያለን game ኦችን እዛው ላይ እያጫወትን ነበረ። ከዛ ውጭ መስቀል ላይ ደግሞ በዚህ ዓመት በጣም በሰፊው፣ ከዚህ በፊት ገጠር ሄደን ነበር ያከበርነው። በአሁኑ ደግሞ እዚሁ እናታችን ጋር በሰፊው አክብረን ነበር። ከዛ ደግሞ ገና ላይ፣ ገናን የሁላችንም እንደምናውቀው የመሰጣጠት ወይም የመስጠትን ባህል የምናዳብርበት ባህል ነውና training ን support አድርገን Power of Giving training ን ሰጥተን ከእሱ ጋር ነው practical እንዲሆን 20 ምናምን ቤተሰብ እጣ አውጥተን እያንዳንዱ ሰው እርስ በርስ ስጦታ እንዲሰጣጥ ያንን አድርገን ነበረ ማለት ነው። I think ሁሉንም department cover አድርጌያለሁ ብዬ አስባለሁ። እና እነዚህን ነበር ስናደርግ የነበረው። ስልጠናዎችም ላይ one to one coaching ኦችን እንሰጣለን። ብዙ activity ዎችን so far ሄደናል። ወደፊት ደግሞ በጣም የተሻለ ፕላን ይዘናል።
ስልጠናዎች ስትሰጡ ለምሳሌ ትናንትና ከእናንተ ጋር በተካፈልኩበት የ Zoom ስብሰባችሁ ላይ ባለሙያ ጋብዛችሁ ለሁሉም ቤተሰብ share እንዲያደርጉ training እንዲሰጡላችሁ ስታደርጉ አይቻለሁ። እና እንደዛ የምታደርጉት ሁልጊዜ በባለሙያ ነው ወይንስ እርስ በርስ ያገኛችሁትንም ወይ ደግሞ ከእናንተ ውስጥም ያሉ professional ኦች ካሉ በተለያየ ዘርፍ ላይ እነሱ ናቸው ስልጠና እንዲሰጡ የምታደርጉት? እንዴት ነው የምታደርጉት እዚህ ላይ?
እንግዲህ ቅድም እንደነገርኩሽ በስራ ዘርፍ ረጅም ዓመት ቆይተናል። አጋጣሚውን አግኝተን ብዙ የማንበቡ፣ ብዙ training የመውሰዱ፣ የመስጠቱም ነገር አለ። ስለዚህ ላለፈው አንድ ዓመት ተኩል still ብዙ ከራሳችን አልወጣንም። እንዳለችው ማህሌት ወደ 28 training ሰጥተናል። 28ቱም በጣም strong የሆኑ training ኦች፣ even አንዳንዶቹ በጥያቄ በዚህ ነገር ላይ training ቢሰጠን ይጎለናል ይሄ ነገር፣ even one to one coaching ም ነበረ እና እስከ ዛሬ almost አንድ ሁለት ሶስት ጊዜ ከውጭ ሰዎች ጋብዘናል። በተለይ በልጆች አስተዳደግ ልምድ ያላቸውን ሰዎች፣ even ከሱ አልፎ እናታችንን ሁላ ጋብዘን እናውቃለን። በ Zoom session ኑ ልጅ እንዴት ስታሳድግ እንደነበረ፣ ምክንያቱም የ Zoom ኡ ተሳታፊ አይደሉም፣ ግን በአንድ ወቅት ላይ እሳቸውን ሁላ ጋብዘናል። ስለዚህ training ኡ በጣም ሁሉንም ነገር እያካተተ ነው። 28 training በጣም ብዙ ነው። በዛ ላይ የአመቱን መጀመሪያ ላይ ነው፣ መስከረም 1 ላይ already ሁሉንም ሰብስበን ከመስከረም 1 እስከ ጳጉሜ 5 ምን እንደምንሰጥ በደንብ ይታወቃል። ስለዚህ ፕሮግራሙ አንድም ቀን ሳይዛነፍ ነው። አሁን ለምሳሌ የ2013ን የሚያጠናቀቅ ነው እና as of today በራሳችን ነው ማለት የምሰጠው የራሱ training አለ፣ መምህር የምሰጠው አለ፣ እኔ የምሰጠው አለ። Training department ኡ እኔ ነኝ lead የማደርገው። እነሱ በእያንዳንዱ ጊዜ ምን መስጠት እንዳለብን በደንብ ይታወቃልና even ምን ደግሞ training አለ። Miss የሚያደርጉ ሰዎች አሉ እንግዲህ እንዳየሽው በመብራት መቆራረጥ ወይ በሌላም ነገር። ስለዚህ እያንዳንዱ training ደግሞ ይቀዳል። ስለዚህ ቀርተን እዛ ቴሌግራም ቻናል ላይ post እናደርጋለን። ያመለጠው ሰው ከዛ መስማት ይችላል ማለት ነው።
ምናልባት ከይቅርታ ጋር እዚህ ላይ ለመጨመር፣ ልክ አሁን communication skill ስንል communication skill ከሰጠን በኋላ አንድ ፕላን ነበረ። ሁለት ሁለት ጥንድ እንዲሆኑ አንዱ አንዱን ጋር እየደወለ በዚህ week ላይ የ communication gap ን በምን ሞላክ እንዲ follow up የሚደራረጉበትና practically ለ next session ላይ ይዘው እንዲመጡ የምንሰጣቸው assignment አለ እና ራሰው ተሳታፊዎቹም አሰልጣኝ ናቸው። እንደሱ በሚሆኑበት መንገድ ነው የምናሰለጥነው። ሰልጣኙ ራሱ እኛ ቆሞ እንደሚማር አይነት PowerPoint ሳይሆን ልምዱን እንዲያካፍል ስናደርገው እኛ facilitation ኑ ነው የምንሰራው።
በእድሜ ብዙ የቆየው ሰው በራሱ life የገጠመውን ነገር እንዲያወራ አድርገን እየጻፉም እንዲያወሩ የምናደርግበት session በቃ ሁሉም አስተማሪ እንዲሆኑላ አድርጎታል።
ልጆችን እንዴት ነው guide የምታደርጓቸው አሁን እዚህ ጋር? ምክንያቱም ለልጆችም ደግሞ ራሱን የቻለ አይነት የምታደርጓቸው activity ዎች ይኖራሉ አይደለ? ምን ምን activity ዎች አሉ ለልጆች? እና ደግሞ እንዴትስ እሺ ይሏችኋል? እንዴት guide ታደርጓቸዋላችሁ? ምክንያቱም ልጆች ያስቸግራሉ በባህሪ እና እንደዚህ structured በሆነ አይነት መንገድ ውስጥ ገብቶ ነገሮችን ለማድረግ የሚከብድ ይመስለኛል። እና እንዴት ነው የምታስተዳድሩት ይሄን ነገር? ምን ምን activity ዎች ውስጥ አሉ ለልጆች?
ልጆቹ ላይ ያው እንዳልሽው ቀላል journey አልነበረም። በተለይ ደግሞ ልጆቹ ላይ focus ስናደርግ እንዳልነው የልጅ ልጅ ብቻ 41 ነን እና focus ግን ያደረግነው teenage ኦቹ ላይ፣ ከ13 በላይ ያሉት ላይ፣ at least በደንብ understand ማድረግ የሚችሉት ላይ ነበረ። እና መጀመሪያ ከ stay home challenge ኡ ስለጀመርን it was more of fun። ከዛ ደግሞ አንዳንዱ ልጅ ራሱ talent ኡን እንዲያወጣ የረዳንበት አጋጣሚዎች ነበር። አንድ challenge ስናወዳድር የምንሸልመው ጀነራል በሆነ ነገር ብቻ አልነበረም። ለምሳሌ cooking ም ቢሆን or ሌላም እንትን፣ አንደኛ ትልቁን weight የሚይዘው team work ነው እና team work ላይ በጣም facilitate እናደርጋለን እንትን እንዲሉ ማለት ነው፣ እንዲበረታቱ። ከዛ ውጭ ግን creativity ብቻውን ራሱን የቻለ weight ነበረው ወይም ሽልማት ነበረው ምናምን። በእንደዛ አይነት ነገር ስለነበር ልጆቹ more interested እየሆኑልን መጡ። ከዛ በኋላ ወደ Zoom platform ወሰድናቸው። እነሱም ከ28ቱ ተጨማሪ እነሱ 11 training ኦችን ወስደዋል። 11 training ኦች ስልሽ both practical እና theoretical የነበሩ session ኦች ነበሩ። እና more ልጆች ያው ረጅም ሰዓት የማዳመጥ ability ያቸው ብዙ አይደለም። ስለዚህ ምንድን ነው ያደረግነው? አንደኛ ራሳቸውም ተሳታፊ እንዲሆኑ ከራሳቸው፣ ለምሳሌ social dilemma አንደኛው part of training ነበረ። ምንድን ነው ልጆች የሚገጥማቸው challenge በ social media አጠቃቀም የሚሉትን ነገሮች documentary share አድርገናቸው እዛ ላይ ተዘጋጅተው እርስ በርስ እኔ እንዲህ ገጥሞኝ ነበር፣ በዚህ መንገድ እናድርገው፣ ገባሽ? ስለዚህ ከነሱ ሲማሩ more interesting፣ creativity ላይ ወይም የስራ ፈጠራ ላይ አሳትፈናቸው coding ላይ የደረሰ ሁላ ስራ ያቀረበልን ሁላ ሰው ነበረና ከዛ vision board እንዲሰሩ ደግሞ እሱ ደግሞ practical ነው። Practical half day ይፈጃል ብለን ያሰብነው even midnight ድረስ የቆየ session በጣም interested ሆነው።
እንዴት ማለት ነው? በ process ውስጥ ማለት ነው። ያን vision board ሲያዘጋጁ?
Vision board ኡን መጀመሪያ ምንድን ነው vision፣ mission፣ እንደገና ደግሞ dream ምንድን ነው የሚለውን ነገር theoretical መጀመሪያ በ Zoom ሰጠናቸው። ከዛ በኋላ practical session ደግሞ እነሱ ቤት ተገናኝተው ወደ መጀመሪያ የሚፈልጉትን ነገር material ይዘው እንዲመጡ ተደረገ። ከዛ ቁጭ እያሉ explain እየተደረገላቸው የሚፈልጉትን ስዕል share እየተደራረጉ በዛው team work ንም አብረው እንዲማሩ፣ ከዛ በኋላ vision board ኣቸውን clearly መስራት ቻሉ ማለት ነው። አሁን ለ coaching ም እንትን ስንል one to one coaching ም እንትን እንላለን፣ ትምህርትም ላይ እናግዛቸዋለን። ከዛ ያው vision board ኣቸውን ቤት ስንሄድ follow እናደርጋለን፣ check እናደርጋለን። ስለዚህ በእንደዛ አይነት መንገድ እያዋዛን practical ኡን ከ theoretical part ኡ ጋር በዛ መንገድ ነው engage ልናደርጋቸው የቻልነው እና so far ጥሩ እየሄድን ያለ ነው።
ግን ምን የተለየ talent አገኛችሁ? ምናልባት ምክንያቱም አሁን vision board ከልጆች ጋር እንደዚህ በሚታለፍበት ሰዓት የእናንተ እንግዲህ አካሄዱ የልጆችን ያላቸውን ተሰጥኦ፣ ያላቸውን ማንነት ከማውጣት አንጻር በጣም ትልቅ ሚና ይጫወታል የምትሄዱበት አካሄድ። እና ምን የተለየ ያገኛችሁት ነገር አለ ወይ የገረማችሁ ነገር ምናልባት?
አለ። እዛ ላይ አንድ የእህታችን ልጅ አለ፣ ጌዲዮን ይባላል። እና እንደዚህ stay home challenge ላይም እንትን ባልንበት ሰዓት ያን ያህል talent እንዳለው አናቅም። እኛም ስዕል ይሞክር ነበረ እና አንድ ጊዜ በ stay home challenge creativity ላይ win አደረጉና የተሰጠው award እንትን ነበረ፣ canvas እና colors ነበሩ፣ ቀለማት። እና በዛ አንድ ስዕል ሳለ። በጣም የተገረምንበት ስዕል ነበረ። እና ከዛ በኋላ የራሱን ያው motivation ኑ እንዳለ ሆነ የራሱን ቻነል ከፍቶም እዛ ላይ promote እያደረገ፣ ከዛ ጎረቤት ምናምን እያየው offer አቀረበለት እንዲሸጠው ማለት ነው። እና ያንን ስንሰማ we were so excited። ከዛ ግን ምንድን ነው ያደረግነው?
ለውጭ ሰው እንትን ከምንል ለምን auction አናወጣም? ጨረታ ላይ ለምን አናወጣም?
ለቤተሰቡ ማለት ነው።
ለቤተሰቡ። እና የጨረታ ፕሮግራም እዛ ኦንላይን ላይ ጨረታ ፕሮግራም አዘጋጀን። ከዛ ሁሉም even ከሀገር ውጭ ያሉም ቤተሰቦቻችን የተሳተፉበት ትልቅ ጨረታ፣ እሱ እንኳን ያልጠበቀው፣ ከዛ በኋላ በጣም በብዙ ብር መሸጥ ቻለ። አሁን ሁሉም ሰው ቤትም ሲሰራ፣ ቤትም move ሲያደርግ ስዕሎችን የሚያዘው እሱ ጋር ነው። የተለያየ ሽልማቶችን እስከ ላፕቶፕ ድረስ ሽልማቶችን ከቤተሰብ ያገኘበት ሁኔታ ነው ያለው። ስለዚህ አንድ ሰዓሊ አግኝተናል በትንሹ፣ ሌሎቹ ስላልተጠቀሱ እንጂ በጣም በትንሹ ይሄ ትልቁ talent ብለን ያሰብነው።
በጣም የተጠቀማችሁበት ነገር ምንድን ነው እናንተ? ምክንያቱም ይህንን ነገር ከመጀመራችሁ በፊት በ2 ወር አንድ ጊዜ እየተገናኛችሁ ነበር የምትገናኙት እና ከዛ በፊትና ከዛ በኋላ የተለየ በህይወታችሁ ውስጥ የፈጠረላችሁ ነገር አለ? ከትርጉም አንጻር ሊሆን ይችላል ወይ ምንድን ነው ያገኛችሁበት ነገር?
I think እሱ ላይ በጣም ትልቅ ጥቅም ነው ያገኘነው ብዬ ነው የማስበው። ቅድም እንዳልኩሽ training ኡ ከ teamwork ከመስራት፣ ሰዓታችንን ከመጠቀም፣ ቅድም እንደተባለው ራስን ከመፈለግ፣ ራስን ከማወቅ፣ even vision ምንድን ነው ብለን ስናደርግ ለብዙ አዲስ ይሆናል። ስለዚህ የቤተሰቡ even መቀራረብ በጣም ጨምሯል፣ openness ኡ ጨምሯል። ስለዚህ አንድ ሰው ቸግሮት ለብቻው የሚቆዝመውን፣ ለብቻው ያንን challenge የሚያልፈውን openly ይነግርሻል። እንዲህ እንዲህ ገጥሞኛል እዚህ እዚህ፣ ምክንያቱም በፊት የማይናገረውም ማለት ነው። ከሱ በተረፈ even ልጆቻችንን በደንብ ማወቅ ችለናል። አብዛኛው ወላጅ የልጆቹን talent ምን እንደሆነ፣ ልጆቹን ጊዜ መስጠት እንዳለበት፣ ስለ ልጆቹ ማዳመጥ እንዳለበት፣ ከራስ በላይ መኖር የሚባለው ነገር ለሌላ፣ ምክንያቱም እኛ የተወሰነች እድሜ ትኖረናለች፣ በዛ እናልፋለን። ግን ቀሪ ስናልፍ የምናስቀምጠው ነገር ይሄ ለልጅ ከማውረስ ከምን ከምትዩ በላይ አንድ እንደ አሻራ ተጥሎ እኔ ሳልፍ የእኔ ስም እንዲነሳ እንደሚያደርግ፣ ለምሳሌ አባታችን ያስቀመጡት ራዕይ ነው። እሳቸው ጀምረውታል፣ ሀሳቡን ያላቸው እኛን ያስፈጸሙ፣ እኛ ደግሞ የተወሰነ ድረስ እናደርሰዋል፣ የሚቀጥል አለ ብሎ የሚያስብ ትልቅ፣ ከዛ አልፎ አንድ ሰው ሙሉ መሆን የሚችለው ልክ በ physical የምንበላው፣ የምንጠጣው፣ የምንለብሰው ነገር እንዳለ ሆኖ በ social ኡ ደግሞ አብሮ መሆን አለብን። በተለይ እንደ ኢትዮጵያውያን የግድ በማህበራዊ መስተጋብር ማለፍ አለብን። አንዱ ለአንዱ መረዳት፣ አንዱ በአንዱ ጫማ ላይ ቆሞ ማዳመጥ። Even አንድ training ነበር መንበር የሰጠችው እና ስለዚህ የየራሳችንን personal ማንነት በደንብ ነው። እኔ ቁጡ ከሆንኩኝ አንዱ ደግሞ ቀልድ የሚወድ ከሆነ እሱን ሁላ ማወቅ መቻል ማለት ነው። ትልቅ training ነው። ምናልባት እሷ ብዙ ብር ከፍላ ከውጭ training የወሰደች ነው። ወደ ቤቱ ለእኛ በሚገባን መልኩ የ energy profiling የሚል training ነው እና ያ የእያንዳንዳችንን personality በደንብ አውቀን እኔ ከማህሌት ጋር ምንድን ነው የእሷ ጠንካራ፣ ምንድን ነው እኔ ደግሞ መሙላት ያለብኝ የምንለው እና ቤተሰቡ እንደ አንድ እንዲሆን ነው ያደረገና ማህበሩ ብዙ ጊዜ ስንገናኝ መብላት መጠጣት ሊሆን ይችላል። ይሄ ከዛ ነው ያለፈው። አሁን ስለዚህ የማህበሩ ቀን ስንገናኛ መብላትና መጠጣቱ አንድ ተጨማሪ ነገር፣ ወራስ ግን እያንዳንዱ ሰው ቁጭ ብሎ መነጋገር ነው። ቅድም መምህር እንዳለችው already ስራ ፈቶ የተቀመጠ ልጅ ስራ ማስያዝ፣ ትንሽዬ ብር የነበረውን ሰው ወደ ኢንቨስትመንት እንዲያስብ፣ challenge ቢኖርም ቻሌንጁ ያሳድገናል የሚል ነገር ትልቅ የስብዕና ለውጥ ነው ያመጣ ነው ብዬ ነው የማስበው ከዚህ training በኋላ።
ቆይታችንን እንቀጥላለን። ጥቂት ረፍት አድርገን እንመለስ።